አመሰግናለሁ ውድ ቤተሰቦቼ፣ እንደምን አላችሁልኝ? መቼም እኔ ስገባ ሰላምታ ሰጥቼ አላቅም። ዛሬ ግን ለየት ያለ ጉዳይ ስለሆነ የማወራው ሰላምታ ልስጥ ብዬ ነው። ከወዲሁ ጸባይን ላሳምር ብዬ ነው። እወዳችኋለሁ። የዛሬው ሀሳባችን ምንድን ነው? የትዳር አጋሬን እንዴት ልምረጥ በሚል ጉዳይ ላይ ነው የምናወራው። ለዚህ ነው ጥሩ ጸባይ አሳይቼ እንዴት ናችሁልኝ ብዬ የገባሁት። የትዳር አጋሬን እንዴት ልምረጥ የሚል ጥያቄ ተነስቷል። በዚህ ጉዳይ ላይ ነው ዛሬ የምንነጋገረው። ከዛ በፊት ግን ሁለት ነገሮች አስቀድሜ ልናገር። አንደኛውና የመጀመሪያው እኔ ባለትዳር አይደለሁም። ትዳር አልመሰረትኩም። የትዳር አጋር የለኝም፣ እጮኛም የለኝም። ዝም ብዬ ነው የተቀመጥኩት። ለምን ሲባል ሳገባ አገባለሁ፣ እግዚአብሔር ሲሰጠኝ አገባለሁ ብዬ ነው። በራሴ ምርጫ technical ነገሮችን እንዳላበላሽ እግዚአብሔርን እየጠበቅኩ ነው። ከባድ የሆነ የስራ ጫናም ስለነበረብኝ እስካሁን ከራሴ ያለፈ ጊዜም ስላልነበረኝ በእንደዛ ነው የቆየሁት። ከዚህ በኋላ ግን ለማግባት ዝግጁ ነኝ። የኢትዮጵያ ሕዝብም ለመዳር አንደኛ ነው። ስለዚህ አገባለሁ እና የመጀመሪያው ስለ ትዳር ስለሆነ የምንነጋገረው ስለ ራሴ መናገር ስላለብኝ ነው። አላገባሁም። በሁለተኛ ደረጃ ደግሞ እኔ የትዳር አማካሪም አይደለሁም። ስለዚህ እነዚህ ሁለት ነገሮችን ልናገር መጀመሪያ፣ ይሄ ጨዋነት ነው። ሁለተኛም ኃላፊነትን ላለመውሰድ ነው። ለምን ያላገባ ሰው በእኔ አስተሳሰብ ወይም እንደ ሕጉ በትክክል እንደ social law ወይም እንደ ማህበረሰብ ሕግ ያላገባ ሰው ስለ ትዳር ሊመክርና ሊያስተምር አይችልም። በዛ ጉዳይ ላይ scientifically የተማረው ትምህርት ካለ፣ እንደ ሃይማኖት ደግሞ በጸጋ የበሰለና ጎበዝ የሆነ ሰው ካለ ስለ ትዳር ያስተምራል፣ ይመክራል። ከዛ ውጭ ግን ያላገባ ሰው ስለ ትዳር ተሞክሮ መስጠትም ማስተማርም አይችልም። ምክንያቱም አግባብ አይደለም። ትዳር የሌለው ሰው ትዳርን ሳያቅ ምንም ሊያወራ አይችልም። ስለዚህ ይህንን ኃላፊነትም ላለመውሰድ፣ የትዳር አማካሪ ነው ብላችሁም ደግሞ ከባድ ከባድ ጥያቄዎችን አመታችሁም ደግሞ ጣጣ ውስጥ እንዳትከቱኝም ከወዲሁ እኔ ባለ ትዳር አይደለሁም፣ ትልቅ ተሞክሮም እንዳትጠብቁ። በሁለተኛ ደረጃ ደግሞ እኔ የትዳር አማካሪም አይደለሁም፣ officially ይህን ስራ አልሰራውም። ይሄ ነው። ግን ጥያቄው ስለተነሳ በደንብ የማውቀው ነገር ስላለ የትዳር አጋሬን እንዴት ልምረጥ በሚል ጥያቄ ላይ እነዚህ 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 መሆን አለባቸው ብለን አምስት ነገሮችን ብቻ አውርተን ባጭሩና ጥፍጥ ባለመልኩ ዛሬ እንማማራለን። የትዳር አጋሬን እንዴት ልምረጥ ብለው ሰዎች ጥያቄ አንስተዋል። ለምን እንደዚህ አትሰራልንም? እንዴት እናርግ? ይሄን ነገር አትችለውም ወይ? ጥሩ በሆኑ ሀሳቦች ላይ ተነስተህ መጽሐፍ ቅዱስ ላይ ጥሩ ነገር እያስተማርከን ነው፣ እናመሰግናለን። ግን ከፍቅርና ከትዳር ጋር በተያያዘ ብዙ ችግሮች ስላለን በእነዚህ ጉዳዮች ላይ የሆነ ነገር ብትል የሚል ጥያቄ ስለተነሳ ነው። ስለዚህ ሸክሜን ካወረድኩ፣ እነዚህ ሁለት ጥያቄዎች ከመለስኩ ወደ ዋናው ጉዳይ ልግባ። ከዛ በፊት እንደ መሰረታዊ ሀሳብ ትዳር በጣም የተወደደና የተባረከ የሰው ልጅ ተፈጥሯዊ ስጦታ ነው። ይኸውልህ፣ ትዳርን በአንተ ፍላጎት፣ ትዳርን በአንቺ ፍላጎት መመስረት አትችልም። ትዳርን በእኛ ፍላጎት አይደለም የምንመሰርተው፣ ወይም በሂደት አይደለም ሰው ትዳርን ያመጣው። ሴትና ወንድ እየተጣመረ እየተጣመረ እንዲኖር ሀሳቡ የመጣው በሂደት አይደለም። ሀሳቡን የፈጠረው፣ ሀሳቡን ያደራጀው ሰው አይደለም። እንዴት መኖር እንዳለብን አኗኗራችንን እያሳደግነው መጣን እንጂ ሴትና ወንድ አብረው እንዲኖሩ ተፈጥሯዊ ፈቃድ፣ ተፈጥሯዊ ውዴታ፣ ተፈጥሯዊ ግዴታም ነው። ስለዚህ የመጀመሪያው ለትዳር ያለን አመለካከት ከዚህ ይጀምራል። ተፈጥሯዊ ነው። ትዳር ተፈጥሯዊ ሆኖ ሲሰጠን ምንድነው ጠቀሜታው ሲባል ከመውለድም ወሲብ ከማድረግም ያለፈ ነው ትዳር። ይሄ ተጋብቶት ልጅ መውለድና ከዛ በቃ መኖር ብቻ አድርጋችሁ እንዳትወስዱት። ያው ልጅ ለመውለድ ሩካቤ ይደረጋል። በቃ ከሩካቤ ስጋ ያለፈና ልጅ ከመውለድ ያለፈ ነገር የለውም ተብሎ ሰው ትዳርን የሚወስደው ለወሲብና ለመውለድ ብቻ ነው። ግን አይደለም። በተፈጥሮ ውስጥ ዋነኛው ተልእኮው ትዳር ወይም ሴትና ወንድ አብሮ መኖር ዋነኛው የትዳር ተልእኮው፣ ሴትና ወንድ አብሮ ሲኖር ዋነኛው ተልእኮው የትዳር ምንድን ነው ሲባል ራስን መተካት ነው ወይም ሰውን ማባዛት ነው። ሰውን በማባዛት ሂደት ውስጥ ግን ትልቁና የተደበቀው ዋነኛው ሚስጥር ምንድን ነው ከተባለ ሰው በእረፍትና በሰላም እንዲኖር፣ ሰው እድሜው እንዲረዝም፣ ሰው ከብዙ ጫና እንዲወጣና ረጅም እድሜ እንዲኖር ትልቅ እገዛ አለው ትዳር። አንድ ወንድ በውስጡ ሴትነትም ወንድነትም የሆነ ማንነት አለው። አንዲት ሴት በውስጧ በተፈጥሮ ሴትነትም ወንድነትም የሆነ ባህሪ አለው። የነዚህ የሁለቱ መፈላለግ ነው ተፈጥሮን ወደ ተወደደ ማንነት የሚያመጣው።
ያ ነው ተጣምሮ ትዳር ብለን ስም የሰጠነው። ይሄ ነገር እንዴት ነው ያልሆነ ነገር ነካክተህ አትሂድ፣ ምንድናት ይቺ ያልከን አሁን ካላችሁኝ በሰፊው እንነጋገርበታለን። ራሱን ችሎ ሰራዋለሁ። ይሄንን ከ4 ዓመት በፊት የታተመ አንድ መጽሐፍ ነበረኝ፣ ኑ እንከፋፈል የሚለው፣ እሱ ላይም አስቀምጨዋለሁ። ይህንን የጾታን ልዩ የሆነ ተጣጥሞሽና የተመሳጠረና እጅግ የተለየ ውበት በደንብ ገልጨዋለሁ። ሴትነት በወንድነት ላይ ምንም ጸብ የለውም። ወንድነት በሴትነት ላይ ምንም አይነት አመፅ የለውም። በአካል የተገለጡት ሴትና ወንድ ግን ብዙ ጊዜ አይስማሙ። ለምንድን ነው ከተባለ ያንን ተፈጥሯዊ ቅመም ባለመረዳታቸው ነው። ይሄ ሰፊ ስለሆነ በስነ ስርዓት ፈቃደኛ ከሆናችሁ፣ ለመማር ዝግጁ ከሆናችሁ በእርግጠኝነት ጥሩ አድርጌ እሰራዋለሁ። እሱ ይቀመጥ። በዋናነት ግን የትዳር አጋሬን እንዴት ልምረጥ ስለሆነ ዛሬ የምንነጋገረው፣ መለስ እንበልና እንዴት ወደ ትዳር እንግባ የሚለውን እንነጋገር። መሰረታዊ ሀሳቡን ነው ያወራሁት እስካሁን። ትዳር ተፈጥሯዊ ነው። ተፈጥሯዊ ባህሪው ደግሞ ከወሲብና ልጅን ከመውለድም የዘለለ ሌላ ሚስጥር አለው። እሱን እንነጋገራለን። አሁን ግን ልጅ ወልዶ በማሳደግና አብሮ በእረፍት ስለመኖር እንነጋገር። የመጀመሪያውና ቁጥር አንድን የሚይዘው የትዳር አጋሬን እንዴት ልምረጥ ከተባለ፣ መጀመሪያ አንድ ሰው ትዳር ከመመስረቱ በፊት ሴትም ትሁን ወንድ መጀመሪያ እኔ ራሴ ትዳር ለመመስረት ወይም ለማግባት ዝግጁ ነኝ ወይ ብሎ ራሱን መጠየቅ አለበት። ሁለት ነገር ነው፣ ዝግጁነትና ብቃት። ትዳርን ለመመስረት ብቁ ነኝ ወይ አንዱ ነው። ሁለተኛ ደግሞ ዝግጁ ነኝ ወይ ሁለተኛው ነው። ብቁ ነኝ የሚለው ምንድን ነው ከተባለ ከሰው ጋራ የመኖርና ትዳርን የመምራት ብቃት፣ ልጆችን የማሳደግ ብቃት፣ ከትዳር አጋር ጋር ተመካክሮ ተነጋግሮ ተቻችሎ የመኖር ብቃት፣ ከሰው ጋር ሳልሰላች አብሬ መኖር እችላለሁ የሚለው የመጀመሪያ ብቃት ነው። ትዳር ዝም ብሎ አይመራም። ትዳር ትልቁ ተቋም ነው። ሰው ከቀበሌ ጀምሮ አገርን እስከ መምራት በደረጃ ትልቅ ስልጣን አለ፣ ጦርንም እስከ መምራት። እሱ ስልጣን ግን እንደ ትዳር ጠንካራ አይደለም። ጠንካራ መሪ የሚያስፈልገው፣ ጠንካራ ማንነት የሚያስፈልገው፣ ትልቅ ጥበብ የሚጠይቀው ትዳር ነው። ሁሉም የስልጣን እርከኖች የሚመጡት ትዳር ከፈጠረው ሰው ተነስተው ነው። ሌላ ነገር የለም። በትዳር ያላነጽነው ማንነት፣ ወላጅ ሆነን ያልገራነው ትውልድ አድጎ ምንም አይነት ስልጣን ላይ ሊቀመጥ አይችልም። ቢቀመጥም ሲበጠብጥ ነው የሚኖረው። ስለዚህ ትዳር ትልቁ ተቋም ነው። ስለዚህ የመጀመሪያው የትዳር አጋሬን እንዴት ልምረጥ ሲባል ሴት ወይም ወንድ፣ በእርግጥ ትዳርን ለመመስረት የትዳር አጋርን ለመምረጥ ትልቁን ድርሻ የሚይዘው ምናልባትም 95%ቱን የሚይዘው ወንድ ነው። ከዛ ሴቶች በመስማማት ወይም ባለመስማማት 5ቱን percent ይይዛሉ። 95% ትዳርን የሚወስነውና ምርጫ የሚወስደው ግን ወንዱ ነው። ትልቅ ኃላፊነትን በትዳር ላይ የሚወስደው ወንዱ ነው። ቤቱን እስከ መምራት እስከ ማስተዳደር ድረስ የሚወስደው ወንዱ ነው። ስለዚህ የመጀመሪያው ትዳርን መምራት ቀላል አይደለም፣ ትልቅ ተቋም ስለሆነ ብቃት አለኝ ወይ ብሎ አንድ ሰው የመጀመሪያ ማየት አለበት። ስለዚህ የትዳር አጋሬን እንዴት ልምረጥ ስትል መጀመሪያ ብቁ ነኝ ወይ ብለህ ራስህ ነኝ። ብቁ ነህ፣ ብቁ ነህ። አንዲትን ሴት ትመራታለህ። ሁሉን ነገሯን ተሸክመህ ትመራለህ። ስታገባ አንድ ሴት ብቻ አይደለች የምትመጣው። አስተሳሰቧ፣ እውቀቷ፣ ባህሏ፣ እምነቷ፣ እሷ ላይ ያለው ኃይል፣ እሷ ላይ ያለው መንፈስ፣ እሷ ላይ ያለው አመለካከት፣ ጓደኞቿ፣ ቤተሰቦቿ በሙሉ ነው የሚመጡት። ትመራዋለህ ወይ ነው። ሴት ብቻዋን አምጥተህ እንደ ዕቃ ቁጭ አርጋሃት ስትፈልግ እየከፈትክ ስትፈልግ ደግሞ እየዘጋህ የምታኖራት አይነት ዕቃ አይደለችም። ሰው ናት። ወንድም በተመሳሳይ እንደዛው ነው። እንዳንቺ እንደፈለግሽ የምታደርጊው አሻንጉሊት አይደለም፣ ወይም ሙዳይ ውስጥ ቆልፈሽ እንደ ጌጣጌጦችሽ የምትጠቀሚበት ዕቃ አይደለም። ሕያው የሆነ ፍጡር፣ ምድርን ከአንቺ እኩል መጋራት የሚችል ኃይለኛ ነው። ትልቅ ፍጡር ነው። ስለዚህ ብቁ ነኝ ወይ የሚለው ያችን ሴት የመምራት የማስተዳደር፣ እሷን በምትፈልገው ልክ የማሳደግና ቀጣይ ልጆችንስ ወልዶ የማኖርስ ብቃቱ አለኝ። በመጀመሪያው ረድፍ ላይ የሚገኘው አንዱ የብቃት ጉዳይ ነው። ትዳርን የመምራት። አንድ ሰው አግብቶ አባወራ ሲሆን ቀድሞ እንደነበረው አይሆንም። የቤተሰብ ኃላፊ ነው። የማህበራዊ ግንኙነትን መምራትና ማስተባበር ጀምሮ ትልቅ ኃላፊነት ላይ የሚቀመጥ ሰው ነው። ከጎረቤቶቹ ጋራ፣ ከአካባቢው ማህበረሰብ ጋራ ሰዎችን የሚያስተሳስሩ ብዙ እሴቶች አሉ በህዝቡ ዘንድ። እነሱን ሁሉ የመቀላቀልም እድል ይዞ ነው የሚመጣው ትዳር። ስለዚህ ብቁ ነኝ ወይ የሚለው አንደኛው ነው፣ በዚሁ በአንደኛው ረድፍ ላይ ባለው። ሁለተኛው ደግሞ ዝግጁ ነኝ ወይ።
በስነ ልቦና ዝግጁ ነኝ ወይ? በመንፈሴ ዝግጁ ነኝ ወይ ለማግባት፣ ባል ለመባል፣ ሚስትን ለማኖር፣ ለማግባት ዝግጁ ነኝ ወይ? የመጀመሪያው በስነ ልቦና ዝግጁ መሆን። ቅር የሚለው ነገር በቃ የሆነ ነገር እየቸገረው እየጎደለው ግን በቃ ማግባት ስላለብኝ ነው ብለህ የሆነ ነገር ተከፍሎ ከሆነ ይሄ ጥሩ አይደለም። ስለዚህ ዝግጁ የሚለው አንዱ ይሄ ነው። ብቃት እሆናለሁ ወይ የሚል ነው። ዝግጅት ደግሞ አለ። የስነ ልቦና ዝግጅት። ቅር የሚለው ሰው አለ። ብዙ ጊዜ የመፍራት፣ ትዳር ውስጥ ብገባ ይሄን ያሳጣኝ ይሆን፣ ይሄን ይወስድብኝ ይሆን፣ ይሄ ይበላሽብኝ ይሆን ብሎ የመፍራትና የመስጋት ነገር አለ። ስነ ልቦና ላይ ዝግጁ ሁን። ሌላ economically financially ዝግጁ ነኝ ወይ? በገንዘብስ ዝግጁ ነኝ ወይ? ለማግባት ሰርጉን ለመደገስ ለመጋባትስ ገንዘብ አለኝ ወይ? ለሰርጋችን የሚሆኑ እቃዎችን የማሟላት ከአልባሳት ጀምሮ ወርቅ አለ። አሁን ወርቅ በግራም ስንት ነው? በጣም ውድ ነው። የሁለቱ ባልና ሚስቶች ወርቅ ሲገዛ ጥሎሽ አለ፣ ለእሷ የሚያደርገው ለቤተሰብ የሚያደርገው ነገር አለ። እንደገና የሰርጉ ቀን የሚደረግ ወጪ አለ። እነዛ ነገሮች የገንዘብ ዝግጅት ይጠይቃሉ። በእርግጥ አንድ ሰው ለማግባት የግድ ያን ያህል ብዙ ገንዘብ አውጥቶ ይጋባ የሚልም እንትን ህግ የለም። ትዳር ተፈጥሯዊ ስለሆነ እንዲያውም መዋደድና መግባባት የመጀመሪያው ትልቁን ድርሻ ይዛል። በቂ ነው። ግን የግድ ነው፣ የግድ ነው። የአንዲትን ሴት ቤተሰቦች ዝም ብላችሁ ልጃችሁን አምጡ አይባልም። ዝም ብሎ በዱርም በዛው ወጥቶ አይቀርም። ትዳር ሽማግሌ ልኮ ተፈቅዶ ደስተኛ ተሆኖ ወጪ አለው። በገንዘብ ዝግጁ ነኝ ወይ የሚለው ነገር ሰርጉንም ለማከናወን ለሰርጉ የሚሆኑን እቃዎች ለመግዛት አጠቃላይ ያለውንም ዝግጅት ለማከናወን ገንዘብ አለኝ ወይ ተብሎ መጀመሪያ ዝግጅት ያስፈልጋል። ዝግጁ ነኝ ወይ ነው። በሶስተኛ ደረጃ ደግሞ ያሉኝን ግንኙነት፣ ቀጣይ ትዳር የሚከለክላቸው ግንኙነት አሉ። በነገራችን ላይ ዝም ብለን እንዴት ነሽ ደህና ነሽ ወይ እያልን ዝም ብለን በየረፍታችን ሁሉ የምንደዋወለው ሁሉ ይቆማል። እንዴት ነህልኝ ምናምን አንተ እኮ እያልንም የምንደዋወለው ይቀራል። ሴትም ከሆነች ከብዙ ወንድ ጋር ልትደዋወል ትችላለች። ወንድም ከሆነ ከብዙ ሴት ጋር ሊደዋወል ይችላል። እነዚህን ለመተው ለመቁረጥ ዝግጁ ነኝ ወይ? አንዳንዱ ከሰርጉ ማግስትም ተደብቆ የሚያወራ አለ አልተው ብሎት ሄዶም ደግሞ ሲጋብዝም ሲጫወት የሚውል አለ። ሴቷም እንደዚሁ በትምህርት ቤት ያሳለፍናቸው ወይ መጀመሪያ የለመድናቸው ሰዎች ይኖራሉ። ብዙ ሰው በድንግልና ያገባል የሚለውን እኔ ብዙም እዛ ውስጥ አልገባም። አብዛኛው ሰው ግን በድንግልና አያገባም። የመጀመሪያ ልምምድ አለው። ሴቷም ከወንድ ጋር ልምምድ አላት፣ ወንዱም ከሴቶች ጋር ልምምድ አለው እና ያ ልምምድ ተቆርጦ በቃ ያ ነገር ጊዜያዊ ነው፣ school life ነው፣ ወይም ደግሞ በቃ fire age ላይ በነበርኩ ጊዜ ያረኩት ነው፣ አሁን ደግሞ አድጌ ትዳሬ ነው ብሎ ያንን ቆርጦ መጣል ሁሉ አንደኛው ዝግጅት ነው። ስለዚህ የመጀመሪያው ብቁና ዝግጁ ነኝ ወይ ብለህ ራስህን እይ። መጀመሪያ ብቁ ሁን፣ ዝግጁ ሁን። በስነ ልቦናም ዝግጁ ሁን፣ በገንዘብም ዝግጁ ሁን። አንዳንድ መገረዝ ያለባቸውን የተንዘላዘሉ ልማዶችህንም ለመቁረጥ ዝግጁ ሁን። ከትዳር ጋር ከቀላቀልካቸው መልሰው ገደል ይከቱሃል። በጣም አደገኛ ነገር ነው። ትዳር ንጽህናን ይፈልጋል። ጋብቻ ቅዱስ ነው፣ መኝታውም ንጹህ ነው ሲባል አንሶላው አይደለም ንጹህ የተባለው፣ በህሊናም በተግባርም ያልቆሸሸ መንፈስ የያዙ ሰዎች የሚኖሩበት ትልቅ ተቋም ነው ለማለት ነው እንጂ መኝታው ንጹህ ነው ሲባል ከዝሙት ጋር በተያያዘ በትዳር ላይ እንዳትቀብጥ፣ በትዳርሽ ላይ እንዳትቀብጪ፣ መኝታውም ንጹህ ነው ሊቆሽሽ አይገባውም ነው እንጂ አንሶላና ፍራሹ አይደለም። እንዴ ቤተሰቦቻችን እኮ እናቶቻችን አያቶቻችን የተጋቡት እኮ ጅባ ላይ ነው የተጋቡት እኮ። ጅባ ይባላል ወይም የበሬ ቆዳ አለ፣ እሱ ላይ እኮ ነው አጎዛ ላይ ምናምን ተኝተው መደብ ላይ ቁንጫ ሲጠበጥባቸው እኮ ነው የኖሩት። ስለታጠበ አንሶላ አይደለም መኝታው ንጹህ ነው ያለው የእግዚአብሔር ቃል። ስለታጠበ አንሶላ፣ ስለሚያምር ፍራሽ፣ brand ስለሆነ አልጋ አይደለም። ይሄ በጣም ውድ የሆኑ አልጋዎች አሉ። አሁን በሚሊዮን የሚቆጠሩም በመቶ ሺህ ደረጃ የሚቆጠሩም ዝቅ ብለን በ10 ሺዎች የሚቆጠሩም አልጋዎች አሉ። መኝታው ንጹህ ነው ሲባል አንሶላን ስለማጠብና ስላለማጠብ አይደለም። ውድና ያማረ አልጋን ስለመግዛትና ስላለመግዛት አይደለም። የሚያምር ፍራሽ ላይ ስለመተኛትና ስላለመተኛት አይደለም። ጋብቻ ቅዱስ ነው ሲባል በተፈጥሮ የተፈቀደና የተወደደ የተለየ ነው፣ እንከንና ነቀፌታ የለበትም ነው። ንጹህ ነው ሲባል ደግሞ በዝሙትና በመባዘን የማይቆሽሽ ንጽህናው ተጠብቆ የሚኖር ነው ለማለት ነው። ጋብቻ ቅዱስ ነው፣ መኝታውም ንጹህ ነው። ስለ አንሶላ እንዳታስቡ። ስለዚህ ትዳርህን የሚያቆሽሸውን የቤትህን ንጽህና የሚያበላሸውን ልማድህን መቁረጥም አንዱ የዝግጅት አካል ነው። ስለዚህ የመጀመሪያው ብቁና ዝግጁ መሆን ነው። ሁለተኛው የትዳር አጋሬን እንዴት ልምረጥ የሚለውን የሁለተኛውን ሰንጠረዥ የሚይዘው ወይም የሁለተኛውን ደረጃ የሚይዘው መጀመሪያ ምን አይነት የትዳር አጋር እንደሚስማማን ለይቶ ማወቅ ነው። የመጀመሪያው ዝግጁ መሆን ነው። ብቃት አለኝ ወይ የለኝም ብሎ መገምገም ነው። እሱን ካሳለፍነውና ካመንበት ካጸደቅነው፣ ሁለተኛው ደግሞ ምን አይነት የትዳር አጋር መምረጥ አለብኝ? ምን አይነት ነው የምፈልገው? ይኸውልህ አሁን ትልቁን ስፍራ የሚይዘው ሃይማኖት፣ ብሔር የሚለው እንኳን አሁን ተበላሽተን ነው እንጂ እሱ አስፈላጊ አይደለም። ሰው ማንንም ሰው ማግባት ይችላል እስከተዋደደ ድረስ። ግን ግድ የለም እናስገባው እሱንም። የዘር ሐረግ ትልቅ ጥያቄ አለ። አሁን ግን እኔ እየፈራሁ ነው ይሄን የማወራው እዚህ ነገር ላይ በጣም ጸያፍ ነው። ስለ ዘር ባላወራ ደስ ይለኝ። ዘር ቦታ የለው። ግን አሁን ላይ ሳንወድ በግድ እየረበሸን ስለሆነ፣ ዘረኝነቱ እየገነነ ስለመጣ፣ የማን ልጅ ነው የማን ዘር ነው ያገባው? አንተ ወዳሃት ሊሆን ይችላል፣ አንቺ ወደሽው ሊሆን ይችላል። የማን ዘር ነው የማን ቤተሰብ ነው ያገባሽው የሚል በጣም ከባድ ችግር አለ። ስለዚህ የዘር ጉዳይም ታሳቢ ይሆናል። እኔ ግን አልቀበለው። በጣም የምጠላው ነገር ነው። ዘረኝነት በጣም ቆሻሻ ነገር ነው። ምክንያቱም ሰው ከራሱ ጋር የሚጫወተው አስቀያሚ game ነው። ይሄ በጣም የሚያስጠላ ማለት ነው። አልደግፈውም። ግን ሳንወድ በግድ ስለተጫነብን አሁን ሰው ያን ስለሚፈልግ ማህበረሰቡ ዘንድ የአይነቱ ግንዛቤ ስላለ የግድ የማን ልጅ ነው ያገባሽው የማን ልጅ ነው ያገባው ስለሚባል እኔ የዘር ሐረግም ወሳኝነት አለው አንዳንዴ። ስለዚህ ይህንንም ማሰብ አለብን እንዳይረብሸን፣ ንጹሑን መኝታ እንዳያቆሽሸው። ሃይማኖት ትልቅ ነገር ነው። ችግር የለውም ሃይማኖት ከተዋደዱ አልልም እኔ እንደሌላው ሰው አራራራ ሃይማኖት ብዙውን ሰው ምስቅልቅሉን ያወጣ ነው። በሃይማኖት የምትስማማኝ የምትመስለኝ፣ በሃይማኖት ውስጥ መማርና ማደግ እንኳን ቢያስፈልግ ተመሳሳይ ሲሆን ነው። አንተ ተጠመቅ፣ አንተ ወደዚህ ና፣ አንተ ስገድ፣ አንተ ተብሎ በኋላ በፍቅርና በትዳር ላይ ከባድ ጸብ ይፈጠራል። ፍቅር ተፈጥሯዊ ስለሆነ ሃይማኖትን አያውቀውም። ፍቅር ስለ ሃይማኖት ሕግ ጉዳዩ አይደለም። ምክንያቱም ተፈጥሯዊ ነው። ሰውና ሰዎችን ብቻ ነው የሚያውቀው። ስለዚህ የወደድነውና ያፈቀርነው ሰው የመረጥነውም ሰው ማን ነው የሚለውንም እግረ መንገዱን ማየት ይኖርብናል። ሃይማኖት ነው አንዱ ደግሞ ለመምረጥ መስፈርታችን። ስለዚህ በሃይማኖት ደረጃ፣ በእውቀት ደረጃ፣ በመልክ፣ በ color፣ በቁመና ምን ልምረጥ? በቃ እንዳንምታታ ነው። አንዳንድ ሰው ችግርም የሚጥለው ሰው አለ። ችግር ትዳር ላይ አይጣልህ። ችግርህንም ሳትጥል ወደ ትዳር አትግባ። አንዳንድ ሰው ትዳር ላይ ችግር ይጥለዋል። ገንዘብ ያንሰውና ብቸኛ ይሆንና ምግብ ማብሰል ይከብደውና ውጭ መብላት ይሰለቸውና ወይ ገንዘቡ ይከብደውና ወይ ደግሞ በቃ ልብስ የሚያጥብለት ምናምን ይሰለቸውና ያገባል። ሴቷም እንደዚሁ ኧረ እድሜ ሄደ ኧረ ምን ልሁን ምናምን ትልና ያገባል። ለምንድን ነው የማላገባው ይላል። የብዙ ሰው ጥያቄ ነው። ችግር ትዳር ላይ እንዳይጥልህ። ተቸግረህ ከሆነ የምታገባው ችግርህ የባሰ ምስቅልቅሉ ይወጣል። ትዳር የችግር ማምለጫ አይደለም። ትዳርህን ከችግር የምትጠብቅበት ጥበብ ይኑርህ እንጂ ችግር ተሸክመህ ትዳር ውስጥ ከገባ ችግሩ ያድጋል። ሁለት ስትሆኑ ችግሩ ስምንት ይሆናል። አዎ የራስህ ሁለት ይሆናል፣ የእሷ ሁለት ይሆናል። ከዛ አራት አራት ይወለዳል። ደግሞ አንድ ላይ ስትሆኑ ችግሩ ራሱ ስምንት ይሆናል። ችግር አሳዶህ ወደ ትዳር አትግባ። ችግር ካሳደደህ በህይወትህ እንከን ካለብህ ወደ አምላክህ ሽሽ። መጀመሪያ ከእግዚአብሔር ጋር ተነጋግረህ ችግርህን ጣለው። ብርቱና ነፃ ሆነህ ጠንካራ ሆነህ ወደ ትዳር ግባ። ስለዚህ ወደ ችግር ውስጥ እንዳትገባ። ስለዚህ ሁለተኛው ምንድን ነው? ሰዎችን በቁመና፣ በእውቀት ደረጃ፣ በትምህርት በደንብ እንመርጣለን። ስለዚህ ችግር ገፍቶን መግባት የለብንም። ቁልጭ አድርገህ ትመርጣለህ። ምክንያቱም ገንዘብ ቸግሮህ ገንዘብ ለማዋጣት ካገባህ ገንዘብ ዳጎስ ሲል ትዳርህን ትፈታለህ። ምክንያቱም ታስጠላለች ወይም ትንቂዋለሽ። በቃ ገንዘብ ቸግሮሽ መግቢያ አጥተሽ በቃ ምን ላድርግ ብለሽ ከሆነ በእርግጠኝነት ትዳርሽ መሞቅ ሲጀምር ገንዘብ ሲመጣ ጸብ ትፈጥሪያለሽ ሆን ብለሽ። ለምን ከተባለ ልብሽ የሞላው አልነበረም ያ ትዳር። ቁጥር አንዱን ይዛል። ቁጥር አንዱ ላይ ምናል? በስነ ልቦና ዝግጁ መሆን። የማናምንበትን ትዳር ያልገራንን ያልረካንበትንም ግንኙነት ፈቅደን ወደ ትዳር ማስገባት የለብንም። ይሄ የመጀመሪያው ላይ የሚያልቅ ነገር ነው። ዝግጁ አለመሆን አንዱ ነው። ስለዚህ በደንብ መምረጥ መቻል አለብን። ምን አይነት ሴት ነው የምወደው፣ ምን አይነት ወንድ ነው የምወደው፣ እንዴት ነው የሚለው እድሉ አለን። ማንም ሰው አስገድዶን ወደ ትዳር አንገባ። ስለዚህ በቃ ትምህርት ተመርቀሽ ስራ ማፈላለግ ከብዶሽ ምናምን ድንገት ትገኝና በቃ የቤት ኪራይ ላለመክፈልም እሱ ጋር ብዳበል ምናምን ተብሎ መለማመድ ይጀምራል። ከዛ ይጋባሉ። በእርግጥ በእንዲህ አይነት መልኩ የተጋቡ ሰዎች አይቀጥሉም እያልኩ አይደለም፣ እያረምኩትም ልሄድ። ግን ብዙ ጊዜ ችግር አባሯችሁ ወደ ትዳር ከገባችሁ ችግሩ ሲቀረፍ ትዳራችሁ ይበተናል። ምክንያቱም ትዳሩ እንደ መቆያ ነው የሚሆነው፣ እንደ ህይወት አትይዙትም። ገንዘብ ቸግሮሽ ገንዘብ ለማግኘት ብለሽ ትዳር ከመሰረትሽ ገንዘቡ ሲመጣ በእርግጠኝነት ትፈችዋለሽ። ልብሽ ውጭ ነው ያለው። ይህንን ነገር በአንቺ ላይ እንዳትሰሪ። መኝታውም ንጹህ ነው ሲባል ከዚህ ጋር የተያያዘ ነው። ስለዚህ በደንብ መምረጥ ይኖርባል። ምን አይነት ላግባ፣ እምነቷ እኔን የምትመስል የምትረዳኝ፣ በመልክም ደግሞ እኔን ብዙም አታሳጣኝ፣ እኔም ብዙ እሷን የማልጎዳት የምንግባባ መሆን አለበት ብለህ ሁለተኛው ምርጫህን ማስተካከል ነው። ምን አይነት ነው የማገባው? ለምሳሌ አንዳንድ ሰዎች አርቲስቶች ሊሆኑ ይችላሉ። የ art ስራ ሌሊት ሁሉ ስራ አለው። ምናልባት በተለይ ፊልም የሚሰሩ ከሆነ ቀረጻ አለው። ዘፋኞች ከሆኑ የአቀናባሪው ጋር ሲገቡ ሌሊቱን ይሰራሉ፣ ቀን ይሰራሉ፣ ይተኛሉና ድካም አለው። ክለብ ላይ መስራት አለ ወዘተ። እንደዚህ ለቀረጻ ከሀገር መውጣት አለ፣ ከአካባቢ መራቅ አለ፣ 3 4 ቀን፣ ሳምንት፣ ወር ማደር አለ እና አንዳንዴ ስራችንንም center ያደረገ መሆን አለበት ትዳራችን። ማንን ላግባ? ለምሳሌ የምትረዳኝ፣ ሰውየውን ወዳው ግን ደግሞ ስራው የማይመቻ ልትኖር ትችላለች። ስለዚህ ትዳርህ ላይ ችግር ይፈጠራል። የምትረዳ መሆን አለባት። ለምሳሌ እኔ የስነ ተፈጥሮ ተመራማሪ ነኝ። ረጅም ጊዜን ስራዬ ላይ ነው የማሳልፈው እና የኔ ሁል ጊዜም ጥያቄ ምንድን ነው? የምትረዳኝ ሚስት ነው የምፈልገው። ለምን? ረጅም ጊዜን ስራዬ ላይ ነው የማሳልፈው። ሰው ሁሉ እኩል ነው ብዬ ነው የማምነው። ይሄ አስተሳሰቤ ለአንዳንድ ሴቶች እብደት ሊሆን ይችላል። ምክንያቱም በዘር እከሌን መግፋት አለብኝ፣ በሃይማኖት እገሌን መግፋት አለብኝ፣ እንዲህ አይነትም ቅኝት አለብን። እኔ ደግሞ ከዚህ ቅኝት ውጭ ነኝ። ስለዚህ ማገባት ሚስት ምንድናት ከተባለ የምትረዳኝ፣ ድምፄን አጥፍቼ ቁጭ ብዬ ትውልዱን ሊጠግን የሚችል ነገር እየሰራሁ ነው ቀን በቀን። እሱን ካልተረዳችኝ እብድ ነው የምመስላት፣ ወፈፌ ነው የምመስላት። ዝም ብሎ ተጎልቶ የሆነ ያልሆነ ነገር ሲቀባጥር፣ የሆነ ያልሆነ ነገር ሲቦጫጭር የሚውል አይነት ወፈፌ ነው የምመስላት። ስለዚህ ልትረዳኝ የምትችል ሴት ነው የማገባው። በጥንቃቄ ነው የምመርጠው፣ በጥንቃቄ። ለምሳሌ የህግ ባለሙያ ሰው ሊሆን ይችላል፣ መምህር ሊሆን ይችላል። ሌላው ደግሞ የሃይማኖት አገልጋዮች፣ በተለይ ዲያቆናት፣ ሰባኪዎች፣ ዘማሪያን ስትመርጡ በአገልግሎታችሁ ላይ የምታግዛችሁ፣ የምትረዳችሁ፣ አብራችሁ የምትቆም፣ ትውልዱን ነፃ ለማውጣት የምትባረካችሁ መሆን አለባት። እኔ ከስነ ተፈጥሮም ጎን ለጎን የስነ መለኮት ምሩቅ ስለሆንኩ እኮ የሃይማኖትም ትምህርት እያስተማርኩ ነው። እንደ አንድ የሃይማኖት ትምህርት እንደዚህ ነው ብዬ ጎራ ልፍጠር እንጂ ያስተማርኩ ነው። ስለዚህ ነገ ልትረዳኝ ይገባል እኔ ማገባት። በተመሳሳይም ማንን ነው ማግባት ያለብኝ፣ ምን አይነት ሴት ናት ማገባት የሚለው፣ ምን አይነት ወንድ ነው ማገባው የሚለውን መረዳት አለብን። ምርጫ ሁለተኛውንና ትልቁን ደረጃ ይዛል። አንዳንድ ሴቶች ምርር ብለው አማክረውኝ ሁሉ ያውቃሉ። ያው እኔ አንዳንድ ትምህርቶችንም ስለምሰጥ የማማከርም ስራ ሰራለሁ። ጊዜ ሲኖረኝ ሲኖረኝ እንደዚህ ቁጭ ብዬ ሀሳባቸውን ይነግሩኛል እና ሲነግሩኝ ትዳራቸው ላይ ትልቅ ችግር አለ። ስለ ትዳራቸው እያለቀሱ ያወሩኛል። ለምንድን ነው ከተባለ አትረዳኝም ይሉኛል። ወንድ ልጅ ቁጭ ብሎ እንዴት ያለቅሳል? ግን ያለቅሳል። አትረዳኝም፣ እየተረዳችኝ አይደለም፣ እኔ እኮ መጥፎ ሰው አይደለሁም፣ በቃ አይገባትም ያሉኝ ብዙ ሰዎች አሉ። ሴቶቹም እንደዚሁ አይረዳኝም፣ የሆነ ስራ ልስራ ስለው መባለግ ይመስለዋል። መባለግ የሚመስልህ ካለ በጣም ችግር አለብህ። ይሄ ግን መጀመሪያ ነው መመረጥ ያለበት። ከዝግጁነት ቀጥሎ የመጀመሪያው ምን አይነት ሰው ነው የማገባው የሚለው ትልቅ ዝግጅት ያስፈልጋል። አንዳንድ ሰው ቅቤ ጠባሽ ነው፣ አፈጮሌ ነው፣ በቃ ሲያወራ ቅልጥ ያደረገንና ትዳር ውስጥ ግን አይገኝም በዛ ማንነቱ። በጣም መጠንቀቅ ይኖርብናል። ምን አይነት ሰው ነው የማገባው? ብዙ ሴቶች አሁን ስራ እንኳን እንዳትሰሪ ተብለው እቤት ቁጭ ብለው የቤት እመቤት ሆነው የሚውሉ አሉ። ሴት ልጅ እንዴት የቤት ቁጭ ብላ ትውላለች? ቀኑን ሙሉ፣ አመቱን ሙሉ፣ እድሜዋን ስንት ዓመት ትኖራለች እንደዛ? እንዲህ በጣም ከባድ እኮ ነው። ይሄ በራሱ በሽታ እኮ ነው። ለምንድን ነው ከተባለ አይ በቃ ሴት መውጣት የለባትም በፍጹም ቤት ነው የምትውለው ብሎ የሚያምን ሰው አለ። እሱን የምትቀበለውና አዎ ልክ ነህ ሴት ቤት ነው መዋል ያለባት ብላ የምታስብ ካለች ነው ለእሱ የምትስማማው። ያለበለዚያ ግን ከእሱ ጋር የምትስማማ ሴት አብዛኞቹ አይስማሙም ከዚህ ጋር፣ አትኖርም ማለት ነው። ስለዚህ ሁለተኛው እንዴት አድርጌ ልምረጥ፣ ማንን ልምረጥ የሚለው የሚያጣምዱንንም ሰዎች ማወቅ አለብን። ከሃይማኖትም፣ ከአስተሳሰብም፣ ከትምህርት ዝግጅትም፣ ከስራ ዘርፍም፣ ከማንነት ጋር ተያይዞ አንዳንዱ ተጫዋች ቀልደኛ አለ። አንዳንድ ሴቶች ደግሞ እንዲህ አይነት ወንድ አይወዱም። ኮስተር በል እንጂ ምን አባህ ነው የምገለፍጠው ወደዛ የሚሉም ሴቶች ደግሞ አሉ። ስለዚህ ምን አይነት ሴት ነው የማገባው የሚለውን ማወቅ አለብን። አንዳንድ ሴቶች የማጀቱን ብር የማጀቱን እህል እያወጡ የሚሰጡ አሉ። መድፋት ነው፣ በየቀኑ ድግስ ነው፣ ብሉ ነው፣ ጠጡ ነው፣ ጎረቤቱን ጓደኞቻቸውን እየጠሩ ሰውየው ይለፋል ይለፋል ይለፋል፣ ከእጅ ወደ አፍ ነው ኑሯቸው። ለምንድን ነው ከተባለ ታባክናለች። ስለዚህ አባካኝ ናቸው ወይ? ከአስተሳሰብም ከትምህርት ዝግጅትም ከሃይማኖትም ከቁመናም ካለንም ግንዛቤ ማንን ነው የማገባው? ለእኔ የምትሆነኝ ምን አይነት ሴት ናት? ለእኔ የሚሆነኝ ምን አይነት ወንድ ነው ብሎ መምረጥ ሁለተኛውን ይይዘዋል። ሶስተኛው ከሁሉ በፊት ለትዳር ከተመረጥነውና ከተመኘነው ሰው ጋራ ንጹህ የሆነ ግንኙነት መፍጠር። ብቁና ዝግጁ ነኝ ብለን አየን። ብቁና ዝግጁ ነን። ማንን ነው የምመርጠው፣ ለእኔ ምን አይነት ሰው ነው የሚሆነኝ የሚለውንም መረጥን። በሶስተኛ ደረጃ ግን ከመረጥነው ሰው ጋር ከሁሉ በፊት ምንም ነገሮች ሳይነካኩ ከመጀመሪያው ንጹህ ግንኙነት መፍጠር ነው። ንጹህ ግንኙነት መፍጠር ማለት ምን ማለት ነው? አለመዋሸት። የመጀመሪያው አለመዋሸት። ገና ከጅምሩ ከዋሸህ አሁን እሷን ላለማጣት ወይ እሱንም ላለማጣት፣ ሴቷ እሱን ላለማጣት አብራው መኖር ስለምትፈልግ እንዲያገባት፣ ወንዱ ደግሞ እሷን ላለማጣት፣ አብራው እንድትኖር፣ እንድታገባው የመጀመሪያ በወሬ ነው ከበባ የሚደረገው። ሴቶች ደግሞ በመስማት ነው ብዙ ነገራቸው የሚወሰደው። ልባችሁ ቅልጥ የሚለው በመስማት ነው። ጆሮአችሁ ነው ሁሉ ነገር የሚያከናውነው። ወንድ ደግሞ አይኑን ነው የሚያምነው፣ ድርጊት ይፈልጋል። ስለዚህ ምንድን ነው፣ ሴቷ መስላ ትታያለች፣ ወንዱ ደግሞ አስመስሎ ያወራል። ትልቁ ብልሽት ይሄ ነው። ሴቷ መስላ ትታያለች። ለምን? ወንድ የሚያምነው አይኑን ነው፣ ማየት ይፈልጋል። ሴቶች ደግሞ ጆሮአቸውን ነው ብዙ ጊዜ እያዩም የሚሰሙትን ነው የሚፈልጉት ሴቶች። እልም ያለው ወመኔ፣ አገሪቷን የሚያጠራምስ ወመኔው ሰው እያደረገ እያዩት የሚያወራውን ነው የሚሰሙት ብዙ ጊዜ። ብዙ ሴቶች የሚሸወዱት በዚህ ነው። ይሄ ደግሞ ተፈጥሮ ነው። አሰላለፉ እንደዛ ነው። ወንድ ልጅ አይኑን ያምናል፣ በድርጊትም ያምናል። ሴቶች ደግሞ ጆሮአቸውን ያምናሉ። ስለዚህ ምንድን ነው፣ እሷ መስላ ትታያለች። ወንድ ልጅ አይኑን ስለሆነ የሚያምነው፣ እሱ ደግሞ አስመስሎ ይናገራል፣ ዋሽቶ ይናገራል። ትዳር ለመመስረት መጀመሪያው የትዳር አጋሬን እንዴት ልምረጥ ካልክ በሶስተኛ ደረጃ ላይ ንጹህ ግንኙነት ፍጠር። ንጹህ ግንኙነት አንዱ አለመዋሸት ነው። አትዋሽ። በቃ ያለህ አለህ፣ የሌለህ የለህም። የምታውቀውን ታውቃለህ፣ የማታውቀውን አታውቅም። በቃ የተወለድክበትንም አካባቢ ከጠየቀች፣ የትምህርት ዝግጅትንም ከጠየቀች፣ ገቢህንም ከጠየቀች፣ በዛ ጉዳይ ላይ ሁሉንም ገልብጠህ ላታወራት ትችላለህ። ግን የምትነግራት ነገር ግልጽ መሆን አለበት፣ እውነት መሆን አለበት፣ ነገ የማታፍርበት። ብዙ ሰዎች በውሸት አውርተው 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 ከዛ ነገሮች እየጠበቁ ሲመጡ ምን መሆን ይጀመራል? እነዛ ውሸቶች ሲወጡ፣ ግንኙነታቸው ሲያፈተልክ፣ በዚህ ቀን ያወራው ውሸት ሲያፈተልክ፣ ሲዋረድ፣ ሲያፍር፣ እሷ የሚያስመሰለችው እየሟሸሸ ሲመጣ፣ እንደዛ አብጣ በጣም ልዕልት መስላ ምናምን ትታይ የነበረችው እየሟሸሸ፣ ከዛ ለካ የለበሰችውም ልብስ መጀመሪያ የኪራይ ነበር ወይ የተውሶ ነው። ከዛ ጫማዎቹም እንደዛ ሰፈር የዚህ ነው ብላው የነ እከሌ ዘር ነኝ ብላው ምናምን ነገሮች ብልሽሽታቸው ይወጣል። ንጹህ ግንኙነት መፍጠር ነው። የትዳር አጋሬ እንዴት ልምረጥ? በሶስተኛ ደረጃ ንጹህ ግንኙነት ጀምር። ግልጿን እውነቷን አውራ። አንቺም በትክክል የሆንሽውን ሁኚ። በቃ ያለሽን ልብስ ንጽት አድርገሽ አጽድተሽ ለብሰሽ ውጪ። በቃ አለቀ። ገንዘብ share ማድረግ ካለባችሁም የጋራ ጨዋታ ነው። Share አድርጋችሁ መጫወት ትችላላችሁ። ያው አብዛኛው የሚታወቀው 99% ወንድ ነው የሚከፍለው። እንከፍላለን፣ ምንም ችግር የለውም። ደስ እያለን ነው የምንከፍለው ደግሞ እኮ ለሴቶች። ስለዚህ ምንም ችግር የለውም። ንጹህ ግንኙነት መፍጠር። ከንጹህ ግንኙነት ውስጥ መፍጠር አንዱ አለመዋሸት። ሁለተኛው እሷን እንደ ዕቃ ወይም ደግሞ እንደ መጠቀሚያ አድርጎ አለመውሰድ። በቃ ከዛ ጀምሮ ክብር ልሰጣት ይገባል። ማክበር አለብህ። ሁልጊዜ ስትገናኝ ገላዋን እየጓጓህ እየጎነተልካት የሆነ ነገር እያደረክ ምናምን ከሆነ ምንድን ነው የሚሆነው? ይሄ ነገር ይበላሻል። ምክንያቱም ሴቶች አሁን እየተማረሩ ስለሆነ ያው ሁሉም ነካክቷቸው ስለሚጠፋ እንደዛው ስለሚመስላት ክብር መስጠት ብትችል እስከ ሰርጉ ድረስ አለመገናኘትም መልካም ነው። ወሲባዊ ግንኙነት ማለት ነው፣ አካላዊ ግንኙነት አይደለም። ስለዚህ እንደዛማ ሁሌ እየተገናኛችሁ መነጋገር፣ ሀሳባችሁን መለዋወጥ፣ ወደፊት ያላችሁን ነገር ማሳደግ ተገቢ ነው። ባላችሁ ጊዜ weekend ላይ ሊሆን ይችላል፣ ወይም በ15 ቀን ሊሆን ይችላል፣ ወይም በቀን በሳምንት ሶስቴም ሊሆን ይችላል። በየቀኑ የሚገናኙ አሉ። እሱ እንደ ፍላጎታቸው ነው። ሶስተኛው ግን ንጹህ ግንኙነት መፍጠር ነው። በንጹህ ግንኙነት መፍጠር ውስጥ አለመዋሸት ነው። ፍጹምና እውነተኛ ሁን። የማይሆን ነገር አትንገራት፣ አንቺም የማይሆን ነገር አታሳየው፣ የማይዘልቅ ነገር። ከዛ ክብር፣ እሷን ዝም ብለህ ለመጠቀም ነው፣ አትቸኩል። ስለዚህ ንጹህ ግንኙነት ይኑር፣ አትዋሽ። ያለህን አለ፣ የሌለህ የለህም። በቃ ብዙ ሰው ይዋሻል። ከሌ ዘር ነኝ፣ እንዲህ ሀብት አለኝ ምናምን ነገር ይልና የተማርኩት ይሄ ነው ብሎ ደርድሮ አምስት ስድስት ዲግሪውን ደርድሮ እንደዚህ ያደርጋለሁ ምናምን ብሎ ይሄድና ነገሮች እየሟሸሹ ይመጡና ይበላሻል። በቃ ምን አስዋሸ? የሚገርመው ነገር እኮ እዚች ምድር ላይ ሁላችንም እንሄዳለን። ኖሮህም ትሄዳለህ፣ ሳይኖርህም ትሄዳለህ። እዚህ ምድር ላይ አለኝ ብለህ የዋሸኸውም የለኝም ብለህም በግልጽ ያወራኸው ምንም አይጠቅምህም። ምድር ራሷ ትቀራለች እኮ፣ ትተነው እንሄዳለን። ስለዚህ አትጨነቅ። በሶስተኛ ደረጃ ንጹህ ግንኙነት መፍጠር፣ ክብር መስጠት፣ እውነት በሆነ ነገር ላይ መነጋገር፣ ወደፊት ሊገነባና ሊያሳድግ በሚችል ጉዳይ ላይ በግልጽ መነጋገር፣ ነገሮች ላይ እምነት ማሳደር። ከዛ በግንኙነታችሁ ላይ ጥሩ የሆነ አመኔታ ይፈጠራል፣ ጠንካራ ነገር ይኖራል። ሶስተኛው ይሄ ነው። የትዳር አጋሬን እንዴት ልምረጥ? አራተኛው ለትዳር አጋርነት የመረጥነውንና የተጠጋነውን ሰው ሕይወቱን በጥንቃቄ መረዳት። የብዙ ሰዎች ትዳር ያበላሸው ይሄ ነው። ለምን? ነገሮች በማስመሰልና በውሸት ንግግር ይጀመራሉ። ሰው ግን የተናገረንንም በትክክል ላይሆን ይችላል፣ ያየነውንም በትክክል ላይሆን ይችላል። ስለዚህ የዛን ሰው ሕይወት በጥንቃቄ መረዳት ያስፈልጋል። የሰውን ሕይወት በጥንቃቄ መረዳት ማለት ምን እንደሚያስደስተውና ምን እንደሚያስከፋው ማወቅ ይኖርብናል። የነበረበትንም ሁኔታ፣ እንዴት ነው ወደፊት የሚሄደው፣ አመለካከቱ ምንድን ነው የሚለውንም በጥንቃቄ መረዳት ያስፈልጋል። ብዙ ጊዜ እንዳየነውም እንደሰማነውም አይደለም ሰው። ምክንያቱም አንዳንድ ስልኮች አሉ አይደለም፣ በ double code የሚዘጉ፣ በ double pattern የመጀመሪያውን ስንከፍት እንደገና ደግሞ ከውስጥም በሌላ ይቆለፋል። አንዳንዶች ከላይ በ pattern፣ ከዛ በኮድ በቁጥር፣ ከዛ ደግሞ ውስጥ ስንገባም ደግሞ የሚፈለገው application እንደዚህ ይቆለፋል። እነዚህ device ኦች ከሚቆለፉት በላይ የሰው ልጅ ሕይወት ውስብስብ በሆኑ pattern ኦች የተቆለፈ ነው። ስለዚህ በጥንቃቄ መጀመሪያ ማየት ይኖርብናል። በጥንቃቄ የተናገሩን ነገር፣ ያሉን ነገር፣ ያወሩን ነገር ልክ ነው ወይ፣ ልክ አይደለም ወይ፣ ይሄ ነገር አስተማማኝ ነው ወይ፣ ነገ ወደ ትዳር ብገባ ነገሮች አያፈተልኩም ወይ ብሎ በአራተኛ ደረጃ ለትዳር አጋርነት የመረጥነውን ሰው በጥንቃቄ ሕይወቱን መረዳት ያስፈልጋል። በጥንቃቄ ምን አይነት ልማድ ነው ያለው? በቁጥር አንዱ ላይ ተነጋግረናል። አንዲት ሴት ስትመጣ ብቻዋን አትመጣም። አንድ ወንድም ወደ ህይወት ሲመጣ ብቻውን አይመጣም። አስተሳሰቡ አለ፣ ልምዱ አለ፣ እውቀቱ አለ፣ ጓደኞቹ አሉ፣ ቤተሰቦቹ አሉ፣ የሚከተለው የሃይማኖት እውቀትና ትምህርት አለ። አጠቃላይ ሙሉንም የግል ልምምዱ አለ። ሰው የልምምዱ ውጤት ነው። ስለዚህ በአራተኛ ደረጃ የትዳር አጋሬን እንዴት ልምረጥ? በትዳር አጋርነት የመረጥነውን ሰው ህይወቱን በጥንቃቄ መረዳት ይኖርብናል። ካልተረዳነው ከባድ ነው የሚሆነው። ብዙ ጊዜ ሰዎችን የሚያጋጨው ምንድን ነው ከተባለ አለመረዳት ነው። ሴቷንም አንረዳትም፣ ወንዱንም አንረዳው። አራተኛው ለትዳር የመረጥካትን ሴት ህይወቷን በጥንቃቄ በደንብ ተረዳት። ምን አይነት ሴት ናት የሚለውን ሆና ካየሃትም ካወራችልህም በተጨማሪ ጨምቀህ ያወራችልህንም የሆነችውንም ያየኸውንም ያጠናኸውን በሙሉ በጥንቃቄ መረዳት ይኖርብሃል። ከተረዳሃት በኋላ ችግር አይኖረው። የትዳር አጋሬን እንዴት ልምረጥ? አምስተኛውና የመጨረሻው በምናየውም በምንሰማውም ነገር እንዳንወስን መጠንቀቅ ይኖርብናል። ከትዳር አጋራችን ጋር ወይም ወደ ትዳር ልንገባ ካልነው ሰው ጋር አንዳንድ ጊዜ የሚያጠራጥረንን ነገር ልናይ እንችላለን። የሚረብሸንን ነገር ልንሰማ እንችላለን። የመጨረሻዋ ነጥብ እንደ ፈተናም ናት። ዛሬ ገና ከጅምሩ ሳታገቢው ስለሱ የተወራው ስለሱ ያየሽው በሙሉ እውነት ነው ብለሽ ከወሰንሽ በቃ ትዳር ላይ የባሰ ነው የምትጎጂው። እንዲህ አይነት ባህሪም መጥፎ ነው። ከዝግጅት አንዱም ይሄ ነው። በቁጥር አንድ ላይ ስናነሳ ዝግጁ ነኝ ወይ የሚለውም አንዱ የስነ ልቦና ዝግጅት ምንድን ነው ከተባለ ትዳሬን መሸከም እችላለሁ ወይ፣ የትዳር አጋሬን የሚያኖር ትከሻ አለኝ ወይ ብሎ ማየት ነው። ስለዚህ አምስተኛው ነጥብ ምንድን ነው? ለትዳር የመረጥነው ሰው ከዕለታት አንድ ቀን የሆነ ነገር ሊወራልን ይችላል ስለሱ የኋላ ታሪኩን። ወሬው ተፈጥሮም ሊሆን ይችላል። ዝም ብሎ ሰዎች ፈጥረውትም ሊሆን ይችላል። ምድር ላይ አብዛኞቹ ወሬዎች ከ70% በላይ የሚሆኑት ፈጠራ ናቸው። ሰው አድርጎት አይደለም፣ ወይም ደግሞ የተጠጋጉ ናቸው። በዛ አካባቢ ሰዎች ሲታዩ ወይም እንዲህ ተብሏል ሲባል ተጨማምረው ምናምን በጣም modify ተደርገው በደንብ decorate ተደርገው የሚወሩ ናቸው። አብዛኞቹ ወሬዎች ፈጠራ ናቸው። ከዛ ቀጥሎ ያለው ደግሞ የተጠጋጉ ናቸው። እዛ አካባቢ ሆኗል ግን የተባለውም አይደለም እና ተጨማምሮባቸው የሚወሩ ናቸው። በጣም ጥቂት percent የሚሆኑት ምናልባትም 10% የሚሆኑት በትክክል ሰው ያጠፋው ጥፋት ነው። እኛ ጋር የሚመጣልን ወሬ አብዛኛው ፈጠራ ነው። በተለይ ትዳር ሊመሰርቱ ሲሉ በፍቅረኛሞች መካከል የሚነሳው ወሬ አብዛኛው ፈጠራ ነው፣ ይመሳሰላል። ምክንያቱም ምቀኝነት ስላለ ነው። ትዳር መመስረት በአሁኑ ሰዓት ከሎተሪ በላይ እጅግ በጣም እድልን የሚጠይቅ ሆኗል። ምክንያቱም ትዳር በቀላሉ እየተገኘ አይደለም። አሁን አብዛኛው ሰው ቆሞ ቀር የሆነው በብዙ ችግር ምክንያት ነው። ግን ትዳር መመስረት ይፈልጋል ሁሉም ሰው። ትዳር ግን እንዲህ በቀላል አይገኝም። አሁን ጥሩ ትዳር ያለው ሰው እድለኛ ነው፣ ምንም ነገር ሊያጣ ስለማይችል። ስለዚህ የምናየውንና የምንሰማውን ነገር በጥንቃቄ መረዳት ከጅምሩ እየተበላሸብን እንደዚህ ያደረገ ሰው ነግሮኛል። አምስት ጊዜ በአንድ ወቅት ነግሮኛል፣ እያለቀሰ ነግሮኛል። አሁን እዚህ ሀገር ውስጥ የለም፣ ከኢትዮጵያ ውጭ ወጥቷል። ከ3 ዓመት በፊት ይሄን እያወራኝ ነበር እያለቀሰ። አምስት ጊዜ fail አድርጎበታል። ለምንድን ነው ሲባል የሆነ ወሬ ያመጡለታል ሲተዋት፣ የሆነ ቦታ ያያታል ሲተዋት። ምን ነበር እዛ ቦታ ሆና ያየሃት ስለው አይ በቃ ይለኝ። እስከ መጨረሻው አጣርተሃል? የለም። አምስተኛው የትዳር አጋሬን እንዴት ልምረጥ ካልክ የምታየውንም የምትሰማውንም በጥንቃቄ መመርመር አለብህ። እንደሰማኸውም እንዳየኸውም አይደሉም ነገሮች። መጨረሻ ላይ ስትደርስባቸው በእርግጠኝነት ትጸጸታለህ። ስለዚህ ማየት፣ አንቺም እንደዛው። ለምሳሌ አንድ ምሳሌ እናንሳና ሀሳባችንን እንቋጭ። ለምሳሌ አንዲት ሴት የሆነ ልጅ ነበር ወድሻለሁ እያለ የሚጃጃል፣ ግን ደግሞ ጠጋ ስትለው የሚሸሽ ማለት ነው። እንዲህ አይነት በሽታም ያለበት ሰው አለ። ሴቶችን ሁሉ ወዳችኋለሁ እያለ እንወዳለን የሚሉትን መልስ ብቻ የሚፈልጋለ እንወዳለን ካሉት ማግስት አይገኝም። እንዲህ አይነት በሽታ የሚተለከፈ ሰው አለ።
እንዴ ወደዚህ ጉዳይ ከገባን እኮ በጣም ብዙ አይነት ችግር አለ። በዚህ ጉዳይ ላይ እኔ ማውራት ስለሚደክመኝ ወይም ጊዜ ስለማይኖረኝ ነው እንጂ ይሄ የጾታ ግንኙነት ላይ ያለ ጣጣ ቀላል አይደለም እኮ። ሴቶች እንወድሃለን ሲሉት መስማት ወይም እወድሻለሁ ብሎ አጃጅሎ ፍቅር ሲይዛት ጥሎ መጥፋት በሽታ የሆነበት ሰው አለ፣ ሱስ የሆነበት 57 ዓመት የሆነው ሰው አለ ሳያገባ። ስራው ይሄ ነው። አሁን 57 ዓመቱ ነው በእድሜው። ይሄ ሰው እኮ በቃ እያረጀ ነው። አረጋዊ ሰው እኮ ነው። የልጅ ልጅ የሚያይበት ጊዜ ነው። ግን እወድሻለሁ ምናምን ይላል፣ ወይ ይጨማለቅና የተወሰነ ጊዜ ወይ ደግሞ ይተዋል። እንዲህ አይነትም ወንድ አለ። ለምሳሌ እቺ የተዋወቅካት ሴት እንዲህ እወድሻለሁ እያለ ግራ እያጋባት ስትጠጋው እየሸሸ ስትሸሸው ደግሞ እወድሻለሁ የጠፋሽ እያለ የሚላት ወንድ ሊኖር ይችላል። እንደ ምሳሌ ነው እየወሰድን ያለ ነው። አምስተኛው ነጥብ በጣም በጣም ያየኸውም የሰማኸውም ልክ እንዳልሆነ እስከ መጨረሻው ተከታትለ ማየትና መወሰን አለብህ። በተሳሳተ ውሳኔ እንዳትወስንና add and drop እያረክ እንዳትኖር፣ ዝም ብለህ ስታመጣ ስትመልስ እንዳትኖር። አንቺም እንደዛው ቀርበሽ ስትሸሺ ስትመጪ እንደገና ስትሸሺ ወንድ ስትቀይሪ እንዳትኖሪ ነው። መወሰን ባለብሽ ጊዜ ወስነሽ እንድታገቢ ነው። ስለዚህ ይቺ ሴት አንተን ስታገኝ ደስ ብሏት የምትፈልገውን አይነት ወንድ፣ ግልጽ ወንድ፣ ጎበዝ ወንድ፣ ለትዳር የሚያስፈልግ በትዳር የሚያምን ወንድ አገኘች፣ ደስ አላት። ደስ ሲላት ግን ምን ትሆናለች? እዛ ልጅ ጋር ትሄድና ልክ ልኩን ነግራው ከዛሬ ጀምሮ አጠገቤ እንዳትደርስ ብላው ጥሩ ሰው እንዳገኘች በትዳርም ልትባረክ እንደሆነ ልትነግረው ሊሆን ይችላል ሄደችው። እሱ ደግሞ ይህን ስትነግረው አውቆ ወይ ያቀፋት ወይ ሊስማት ሲታገላት ምናምን ልታይ ትችላለህ። በእርግጠኝነት ታያታለህ ወይ ሰው ቀርጾ ያመጣልሃል። አሁን ደግሞ እነዚህ መርዝ የሆኑ እቃዎች እጃችን ላይ ያሉ በቃ በሰከንድ ነው ሰዎች ቀርጸው ወዲያው የሚያስተላልፉልህ። ተቀርጾ አይተህም ሊሆን ይችላል። ያ ነገር ግን ምንድን ነው ሲባል ለትዳር ከመረጥካትና ከቀረብካት ሴት ጋር ቁጭ ብለህ ስታወራ ብቻ ነው እውነቱን የምትደርስበት። ባየኸው ከሸሸሃት ነገም እንዲሁ ይገጥምሃል። ትልቁ ትልቁ የመጨረሻው ማሰሪያ ይሄ ነው። ከትዳር ዝግጅት ውስጥ አንዱ ልናገባቸው እየተዘጋጀን እያለን ሰዎች የሚያደርጉትንም የሚሆኑትንም የምንሰማውንም ነገር ወስነን እስከ መጨረሻ ምንድን ነው የሚለውንም ሳንረዳ መጥፎ ውሳኔ እንዳንወስን ትልቁ ነገር ይሄ ነው። ይሄን ካረክ በእርግጠኝነት ሰላማዊ ኑሮ ትኖራለህ። ይሄ ባህሪህ ነገ ትዳር ላይም ይቀጥላል። ወደ ትዳር ስትገባም በማይሆን ወሬም አትበሳጭም፣ ወሬውን ታጣራለህ። የሆነ ነገር ስታይም ደግሞ እሷ ይሄን ታረጋለች ብለህ ምን አታረግም ማለት ነው፣ አታስብም፣ በዛ ነገር አትወስንም፣ ታውቃታለህ ማለት ነው። በተመሳሳይም ይሄንን አንቺም እንደዚሁ የሆነች ሴት እንደዚሁ ወድሻለሁ ሲላት ወድሃለሁ ስትለው ሳትቀርበው እንዲሁ በቃ ዋጋ አጥቶባት እንደዚሁ የምታንገዋልለው ሴት ልትኖር ትችላለች። ሄዶ ልክ ልኳን ሊነግራት ልታዩ ትችላለች። ወይ ፎቶ ቀርጸው ወይ ቪዲዮ ቀርጸው ወሬ ሊያመጡልሽ ይችላሉ። ዝም ብሎም እንደዚሁ orally የሆነ ወሬም ሊያመጡልሽ ይችላሉ። የዛን ጊዜ ተው በቃ ይሄ የማይረባ ብለሽ ትታይዋለሽ። አይደለም። ትልቁን ተቋም ለመመስረት የመጨረሻውና አምስተኛው ነጥብ ለትዳር አጋር የመለመልናቸውና አብረን የሆንናቸው ሰዎች በዝግጅት ላይ ያለነው አጋሮቻችን ሲያደርጉ ያየነው ስለነሱ የተወራውም ነው አይደለም የሚለውን ከላይ ከላይ ብቻ ባየነው እንዳንወስን፣ በጥልቀት ሳንሰማ ከላይ ከላይ ብቻ በሰማነው እንዳንወስን ጥንቃቄ ያስፈልጋል። አመሰግናለሁ። እስካሁን የነበረው ነገር ይሄ ነው። እኔ እንግዲህ በትዳር ላይ ማውራት በትዳር ላይ መምከር ሙያ አይደለም። የማውቀውን ግን አካፍያለሁ። መሆን ያለበትን ግን ተናግሬያለሁ። ምንድን ነው ከተባለ የዘረዘርናቸው ናቸው። የመጀመሪያው የትዳር አጋሬን እንዴት ልምረጥ? Summarize እናድርገው። የመጀመሪያው ብቁና ዝግጁ ነኝ ወይ ብሎ ራስን መጠየቅና ውሳኔ ማሳለፍ። ሁለተኛው ምን አይነት የትዳር አጋር መምረጥ እንዳለብን መወሰንና መርጦ መጨረስ። ሶስተኛ ንጹህና ግልጽ የሆነ ውብ የሆነ ግንኙነት መመስረት። አራተኛ ለትዳር አጋር የመረጥነውን ሰው ሕይወት በጥንቃቄ መረዳት። አምስተኛና የመጨረሻው ያየነውንም የሰማነውንም ነገር ሳንመረምር እንዳንወስን መጠንቀቅና ነገሩን በጥልቀት ማየት ነው። አመሰግናለሁ። ደህና ሁኑልኝ። መልካም ትዳር፣ መልካም የትዳር ዝግጅት። ያገባችሁ ትዳራችሁ የተባረከ ይሁን። አሁን በተማርነው ከጠቀማችሁ አስተካክሉበት። ያላገባችሁ ደግሞ በእርግጠኝነት እነዚህን አምስቱን ከተጠቀማችሁ ተግባራዊ ካደረጋችኋቸው ትዳራችሁ የሰከነና የተባረከ ይሆናል። ግንኙነታችሁንም ጠንካራ ይሆናል። አመሰግናለሁ። ደህና ሁኑልኝ።